እንዴት ናችሁ ውድ የአቤል ቢጂ ቲዩብ ተከታታዮች እንዲሁም ተመልካቾች? ይህ በየጊዜው የሳይንሳዊ የሆኑ ነገሮችን የምናቀርብበት ቻናላችን ነው ማለት ነው። እንግዲህ የተለያዩ ሳይንሳዊ የሆኑ ነገሮችን በዚህ ቻናላችን ላይ እናቀርባለን። እንዲሁም ደግሞ ሌሎች ነገሮችንም በዚህ ቻናላችን ላይ እንናገርናለን፣ እናስተዋውቃለን፣ እንዲሁም ሌሎች ሌሎች ነገሮችን እንላለን። ዛሬ ደግሞ የምንናገረው እንዲሁም ደግሞ የምንወያይበት ርዕስ ስለ ባዮሎጂ ነው። ባዮሎጂ ምን እንደሆነ፣ ባዮሎጂ ምን ምን ነገሮችን እንደሚያካትት፣ በባዮሎጂ ውስጥ ምን ምን እንዳሉ እንዲሁም ደግሞ እነዛ ነገሮች ምን ምን እንደሚጠቅሱ የምንመለከት ይሆናል ማለት ነው። በመጀመሪያ ግን like፣ share፣ subscribe የሚሉ button ኦችን እንድትነኩ እንጠይቃለን። አሁን ቀጥታ ወደ ርዕሳችን ስናልፍ ባዮሎጂ ማለት ቃሉ የግሪክ ቃል ሲሆን ባዮስ ማለት ፍጥረት ወይም ፍጡር ማለት ሲሆን ሎጎስ ማለት ደግሞ ጥናት ማለት ነው። ስለዚህ በአንድ ላይ ስነ ፍጥረት ወይም ደግሞ የፍጥረታት ጥናት ማለት ነው። ስለዚህ ገና ከስሙ እንደዚህ ስንረዳው ባዮሎጂ ማለት ስለ ፍጥረታት ህያው ስለሆኑ ነገሮች የምናቀርብበት እንዲሁም ደግሞ የምንተነትንበት የሳይንስ አንዱ ክፍል ነው ማለት ነው። ስለዚህ ይህ ባዮሎጂ ህያው የሆኑ ነገሮችን ለምሳሌ እንስሳት ሊሆን ይችላል ወይም እጽዋትን ሊሆን ይችላል። እነዛም ወደ ውስጥ ገብቶ ሌሎች ሌሎች ነገሮችን የምንመረምርበት እንዲሁም ደግሞ የምናውቅበት ዘዴ ነው ማለት ነው። እነዚህ እያንዳንዳቸው የባዮሎጂዎች ማጥኛዎች ደግሞ የተለያዩ ሲሆኑ እነሱም በመጀመሪያ በህዋሳትና በሴሎች የሚያጠና አለ። ቀጣዩ ደግሞ በእንስሳት የሚያጠና አለ። ሌላኛው ደግሞ በእጽዋት የሚያጠና አለ። እነዚህ ሶስቱ ዋና ዋና የሚሆኑ ርዕሶች ናቸው። አሁን ወደ organ and cells ስንመጣ ወይም ደግሞ ወደ ሴሎች እና ህዋሳት ስንመጣ በዛ ላይ የሚያጠነጥነው የእንትኖች የእጽዋቶች እንዲሁም ደግሞ የእንስሳት፣ የሰው እንዲሁም ደግሞ የተለያዩ ህያው ፍጥረታት የሆኑ ነገሮችን የተገነቡበትን እያንዳንዱ ነገር ለምሳሌ የደም ሴል ሊሆን ይችላል፣ የቆዳ የሚፈጥረው ሴል ሊሆን ይችላል፣ የጡንቻ ሴል ሊሆን ይችላል፣ እንዲሁም ሌሎች ሌሎች ነገሮች አሉ። ይህ ሴል ደግሞ አንድ ነገር የተገነባበት የራሱ የሆነ ሴል አለው። እያንዳንዱ ህያው የሆነ ነገር በሙሉ የተገነባበት ሴል አለው ይላል ባዮሎጂ። እንግዲህ የባዮሎጂ ስነ ጥናት እያንዳንዳቸው ነገሮች ሴል አላቸው ይላል። ስለዚህ ስለ ሴሎች የሚያጠና እንደሆነ እንዲሁም ደግሞ ስለ organs የሚያጠና እንደሆነ ይታወቃል። Organs ስንል ደግሞ ህዋሶችን፣ የተለያዩ ህዋሶችን በውስጣዊም ሊሆን ይችላል በውጫዊ የተለያዩ ህዋሳትን የሚያውቅበት እንዲሁም ደግሞ የሚመራመርበት ነው። ሌላኛው ደግሞ ስለ እንስሳት ነው። የእንስሳት የአኗኗር ሁኔታ፣ የእንስሳት የአመጋገብ ሁኔታ እንዲሁም ደግሞ እንቅስቃሴያቸው እንዲሁም ሌሎች ሌሎች ነገሮች የሚያጠናበት ነው። አሁን አካላዊ ቅርጻቸውን፣ አኗኗራቸውን፣ የሚኖሩበትን እድሜ እንዲሁም ደግሞ ሌሎች ሌሎች ነገሮችን የሚነካካልን ይህ ባዮሎጂ ስለ አንድ እንስሳ ብቻ የአኗኗር ሁኔታ፣ ዝርያ እንዲሁም ደግሞ ሌሎች ሌሎች ነገሮችን ይጠቅሳል። አሁን ለምሳሌ ያ ባዮሎጂ ስለ ውሻ ነው እየተመራመረ እንበል። ውሻው ያ እንትን ለማስኬድ በጣም አስፈላጊ ነው ማለት ነው። ምክንያቱም የውሻው የአኗኗር ሁኔታ ይገልጽልናል። የውሻው ዝርያዎች ስንት እንደሆኑ እንዲሁም ደግሞ ምን ምን አይነት እንደሆኑ፣ ውሻ እንዴት አድርጎ እንደሚኖር፣ የውሻ የእድሜ ርዝማኔ ምን አይነት እንደሆነ፣ የሚበላው ምግብ እንዲሁም ደግሞ ሌሎች ሌሎች ነገሮችን በውስጡ ያካትትልናል። ስለዚህ ይህ ባዮሎጂ ማለት ስለ እነዚህ ሶስቱ ነገሮች የሚመራመረው ነው። ወደዛ ጠለቅ ብሎ የተለያዩ ነገሮችን የሚነካካልን እንዲሁም ደግሞ የሚዳስስልን ነው ማለት ነው። ሌላኛው ደግሞ እና የመጨረሻው የእጽዋት ነው። እጽዋት እንግዲህ ያው ዛፍ አለ፣ እህል አለ፣ እንዲሁም የመሳሰሉት የመሳሰሉት ብዙ አሉ። ስለዚህ እነዛ ውስጥ ጠለቅ ብሎ ስለ ቅጠላቸው ወይም ደግሞ ስለ ፍሬያቸው ሊያወራ ይችላል። ወይም ደግሞ የመብቀል ጊዜያቸውን፣ የውስጣዊ እንትናቸውን እንዲሁም ደግሞ ሴሎቻቸውን፣ ውሃ እንዴት አድርጎ እንደሚቀበል እንዲሁም ደግሞ ማዕድናት እንዴት አድርጎ እንደሚወስዱ፣ ምን ያህል ርዝማኔ ድረስ መቆየት እንደሚችሉ እንዲሁም ደግሞ ምን ያህል ርዝመት ሊኖራቸው እንደሚችል እንዲሁም የመሳሰሉትን የሚጠቅስልን ይህ ባዮሎጂ ነው ማለት ነው። ስለዚህ ባዮሎጂ ህያው በሆኑ ፍጥረታቶች የሚመራመር እንዲሁም ደግሞ የሚያጠና አንዱ የሳይንስ ክፍል ነው ማለት ነው። ስለዚህ ባዮሎጂ ማለት በአማርኛው ስንተነትነው ስነ ፍጥረት። አዎ፣ ስለዚህ የዛሬው ቪዲዮአችን በዚህ ያበቃል ማለት ነው። ለማንኛውም ግን like፣ share፣ subscribe የሚሉትን button ኦች መንካት እንዳትረሱ።